በአዲስ አበባ ጥቃት ተፈጽሟል። በጎንደር የብልጽግናው አገዛዝ ለተከታታይ ቀናት እየተገረፈ ነው። ዛሬም በርካታ ድሎች ተመዝግበዋል። ዝርዝር መረጃውን ይዘናል። በራያም የወሎ ቀጠና ፋኖ በአገዛዙ ካምፕ ላይ ድንገተኛ ጥቃት በመፈጸም ጀብድ ሰርቷል። የውጊያ መረጃዎችን እናስደምጣችኋለን። በጎጃም ደብረ ማርቆስ በብልጽግና ባንዳ ላይ እርምጃ ተወስዷል። በቀጠናው የአምስተኛ ክፍለ ጦር ለቡሬና አካባቢዋ የብልጽግና ኃይሎች ጥሪ አቅርቧል። የመረጃችን አካል ነው። በነ ክርስቲያን ታደለ ላይ ስለሚሰጠው የመጋረጃ ጀርባ ምስክር አዳዲስ ጉዳዮች ተሰምተዋል። የመስካሪው ማንነትም ታውቋል። በቆይታችን እናስደምጣችኋለን። በሁለቱ ክልሎች መካከል ስለተቀሰቀሰው አዲስ ጦርነትም እንነግራችኋለን። ነፍጠኛው የአማራ ፋኖ ፋሽስታዊውን የብልጽግና አገዛዝ እየቀጠቀጠው ነው። እምቢተኛው ትውልድ የህዝቡን ነጻነት በደሙ እያረጋገጠ ቀጥሏል። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ የቴሌግራም ቻናል ተቀላቀሉን። አዲስ አበባ ላይ ጥቃት ተፈጽሟል። ብልጽግና በውጥረት ላይ ይገኛል። መዋቅሩም እየፈራረሰ ነው ተብሏል። በአዲስ አበባ በጀሞ 3 እና በቃሊቲ ፖሊስ ጣቢያዎች በተወረወረ ቦምብ በርካታ ፖሊሶች እንደተጎዱ ተሰምቷል። የጸጥታ መዋቅሩ ከብልጽግና እጅ ወጥቷል እየተባለ ነው። በተፈጸመው ጥቃት የአገዛዙ ታማኞች ውስጣችን ባሉ ኃይሎች ደጋፊነት የተፈጸመ ነው እያሉ ነው ተብሏል። የጉዳቱ ዝርዝር አልተገለጸም። የአማራ ፋኖ ብሔራዊ ኃይል ጎንደር ቀጠና ዛሬም ተጋድሎውን ቀጥሏል። በምዕራብ አርማጭሆ ወረዳ ደላሎ ቁጥር 1 አካባቢ በተደረገ የደፈጣ ውጊያ የመይሳው ካሳ ሁለተኛ ኮር አካል የሆነው አጣና ዋሴ ክፍለ ጦር ፋሲል ብርጌድ ኢሳያስ ሻለቃ በርካታ ጠላትን መደምሰሱ ተነግሯል። በዚህም አንድ ብሬን፣ አንድ ጥቁር ክላሽ፣ 1000 የብሬን ተተኳሽ ጥይቶች፣ 500 የድሽቃ ተተኳሽና የነፍስ ወከፍ ተተኳሽ ጥይቶችን እንዲሁም 03 በእጅ የሰለጠነ ሰብአዊ ምርኮ በማድረግ በቀጠናው ተጨማሪ ድል ተመዝግቧል። አራተኛው ኮር ጎቤ ክፍለ ጦር አራት ብርጌዶችም ትላንት ሐምሌ 15 ቀን 2017 ዓ.ም በቁጥር 1 እና ኮር ሁመር አቅራቢያ ውጤታማና እጅግ አኩሪ ተጋድሎ በመፈጸም የአገዛዙን 78ኛ ክፍለ ጦር ደምስሷል። በውጊያው 10 ተሽከርካሪ፣ አንድ ሞርተር ከ6 ተተኳሽ ቅንቡላ ጋር፣ አንድ ዲሽቃ ከ18 ሳጥን አስቃጥራ ተተኳሽ ጋር፣ ከ135 በላይ ነፍስ ወከፍ፣ አምስት ብሬንና አንድ ስናይፐር፣ በ10 ሺዎች የሚቆጠር የነፍስ ወከፍ ተተኳሽ ጥይቶች፣ በርካታ ሰብአዊ ምርኮኛ፣ ሁለት የብልጽግና ሬጅመንት ጦር የተደመሰሰ ሲሆን የ78ኛ ክፍለ ጦር አንደኛ ሬጅመንት አዛዥ ሻለቃ አስረስ በተጨማሪ ከተደመሰሱት መካከል ነው ተብሏል። ከሰሞኑ በቀጠናው የደረሰበትን ተከታታይ ምት መቋቋም የተሳነው የብርሃኑ ጁላ ፋሽስት ሰራዊት በአርማጭሆ የተለያዩ ከተሞች የነበሩትን ወታደራዊ ካምፖች በመልቀቅ ወደ ተለያዩ ቦታዎች ሸሽቷል። ሞገሴ፣ ዘመነ በሪክ፣ ቶርካና ድራማጋ የተባሉ ቦታዎች ሙሉ በሙሉ ከአገዛዙ ነፃ መውጣታቸው የተረጋገጠ ሲሆን በሌሎች አካባቢዎች ከድምሰሳ ለማምለጥ ጓዙን ሸክፎ ለመሸሽ የተዘጋጀባቸው የጦር ቤዞች እንዳሉ ተረጋግጧል። የአማራ ፋኖ ብሔራዊ ኃይል በወሎ ቀጠናም ጠንካራ ውጊያ አድርጓል። ተጠናክሮ በቀጠለው የዞብል አምባ ክፍለ ጦር የዞብል ግንባር ተጋድሎ ሶስተኛ ወይም ራያ ሻለቃ ቃኝ ቀዩ ጋሪያ በምሽት ታላቅ ጀብድ ፈጽመው አድረዋል። ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሶስተኛ ወይም ራያ ሻለቃ ራያ ቆቦ ዞብል ግንባር ቀዩ ጋሪያ ትናንት ሐምሌ 15 ቀን 2017 ዓ.ም ምሽት የፋሽስቱ አገዛዝ ዙፋን ጠባቂ ሰራዊት ምሽግ ድረስ ዘልቀው በመግባት ቦምብና ጥይት እንደበረዶ በማዝነብ አመራሩን ጨምሮ በርካቶች ሙትና ቁስለኛ በማድረግ ታላቅ ጀብዱ መፈጸማቸው ተሰምቷል። ንስሮቹ በምሽት በሰሩት ታላቅ ጀብዱ ምሽጉን ለቀው ከወጡ በኋላ የአገዛዙ ኃይል ከ10 ደቂቃ በላይ እርስ በርሱ ጨበጣ በመዋጋት በርካቶች ሙትና ቁስለኛ ሆነዋል ተብሏል። ከዚህ ጋር ተያይዞም ከቆቦ ከተማ ሁለት ብረት ለበስ፣ አንድ ዙ 23 ከሶስት ኦራል ሰራዊት ጋር በመሄድ የእርስ በርስ ውጊያውን ጭምር ለማብረር ተራራ ሲደበድብ አምሽቷል ነው የተባለው። ቆቦ ከተማ ሆርማት ወታደራዊ ካምፕ ያለ መድፍም ህዝብ ያለበትን አካባቢ ሳይቀር በተደጋጋሚ ሲደበድብ እንዳደረ ታውቋል። የአማራ ፋኖ በጎጃም የሐዲስ ዓለማየሁ ሰባተኛ ክፍለ ጦር የቦቅላ አባይ ብርጌድ ተርቦች በደብረ ማርቆስ ከተማ በአገዛዙ ተላላኪዎች ላይ እርምጃ ወስደዋል። የከተማዋ ምክትል ከንቲባ ስለሺ ተመስገን ቃል አቀባይ የሆነ በረከት ማን አለ የሚባል ግለሰብ ላይ ነው እርምጃ መወሰዱ የተገለጸው። ብርጌዱ በህይወት የሚተርፍ ከኛ ጋር የቆመ ብቻ ነውም ብሏል። የአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ቡሬ ዳሞት ብርጌድ የትግል ጥሪ አቅርቧል። በቡሬ ከተማ ውስጥ ያሉ የብልጽግና ስርዓት አገልጋይ አድማ ብተና፣ ፖሊስና ሚኒሻ ከነመሳሪያቸው ሙሉ የህይወት ዋስትና ጭምር ተሰጥቷቸው አቀባበል እንዲደረግላቸው መመሪያ መውረዱን የገለጸው ብርጌዱ በአካባቢው ያሉ የብልጽግና ኃይሎች ይህንን እድል እንዲጠቀሙ አሳስቧል። ብርጌዱ ለቡሬ ከተማና አካባቢዋ ህዝብም መልእክት አስተላልፏል። በመልእክቱም በፋኖ ስም የተደራጁ መንግስታዊ ሌቦች ስላሉ በትላንትናው ዕለት ይታይ ፈረደ የተባለ የከተማችን ነጋዴ አግተው መውሰዳቸውን ገልጿል። ስለዚህም ፋኖ ለህዝብ የቆመ እንጂ እንደዚህ አይነት የወንብድና ስራ እንደማይሰራ በዚህ ትግል ስም እናረጋግጣለን ብሏል። ስለሆነም ማንኛውም የከተማ ማህበረሰብ የፋኖን ስም እየጠሩ ወይም ፋኖዎች ነን ፈልገናችሁ ነው እየተባለ የሚደረገው እገታ ፈጽሞ ታጋዩን የማይገልጽ መሆኑን እንዲገነዘብና ከዚህ አይነት ውንብድና ራሱን እንዲጠብቅ የቡሬ ዳሞት ብርጌድ ጠይቋል።
የፌዴራል ጠቅላይ ፍርድ ቤት በአቶ ክርስቲያን ታደለ ላይ ከመጋረጃ ጀርባ ሊደረግ የነበረው የምስክር አሰማም ሂደት እንዲታገድ ትዕዛዝ አስተላለፈ። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ሰሚ ችሎት የእግድ ትዕዛዙን ያስተላለፈው አቶ ክርስቲያን ታደለ በጠበቆቻቸው በኩል የይግባኝ አቤቱታ ካቀረበለት በኋላ ነው። ጠበቆች የስር ፍርድ ቤት በሰጠው ብይን ቅር በመሰኘት የይግባኝ አቤቱታውን ያቀረቡት ከአንድ ሳምንት በፊት ሐምሌ 8 ቀን 2017 ዓ.ም ነው። ቢቢሲ የተመለከተው አራት ገጽ የይግባኝ አቤቱታ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ከአቃቤ ህግ ምስክር ጋር በተያያዘ በሰጠው ብይን ቅር መሰኘታቸውን ያትታል። ይግባኝ የተባለባቸው ሁለት ብይኖች ሰኔ 18 እና ሐምሌ 1 ቀን 2017 ዓ.ም በስር ፍርድ ቤት የተላለፉ ናቸው። ይግባኝ የተባለበት ምስክር በአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያሌው መዝገብ በተከፈተው የክስ መዝገብ ሁለተኛ ተከሳሽ አቶ ክርስቲያን ላይ የሚመሰክር ነበር። አቃቤ ህግ አቶ ዮሐንስንና የፓርላማ አባሉን አቶ ክርስቲያንን ጨምሮ በሌሎች ፖለቲከኞች ላይ ክስ የመሰረተው ከአንድ ዓመት ከ4 ወር በፊት መጋቢት 2016 ዓ.ም ነበር። በ68 ገጾች ለፌዴራል ከፍተኛ ፍርድ ቤት የቀረበው የአቃቤ ህግ የክስ ሰነድ በተከሳሾች ላይ አራት ክሶችን አቅርቧል። የወንጀል ህጉንና የሽብር ወንጀልን ለመቆጣጠርና ለመከላከል የወጣውን አዋጅ በመተላለፍ የተፈጸመ ወንጀልን የሚመለከተው የመጀመሪያ ክስ የቀረበው በሁሉም ተከሳሾች ላይ ነው። አቃቤ ህግ በክስ ሰነዱ ላይ 21 የሰው ምስክሮችና 28 የሰነድ ማስረጃዎችን አቅርበዋል። ከ21ዱ የአቃቤ ህግ ምስክሮች ውስጥ 15ቱ ፍርድ ቤት ቀርበው በግልጽ ችሎት ተሰምተዋል። ሆኖም ግን አቃቤ ህግ በክስ መዝገቡ ላይ ተጨማሪ የማስረጃ አቤቱታ ማቅረቡን ተከትሎ ከፍተኛው ፍርድ ቤት ሰኔ 18 ማስረጃው ቀርቦ እንዲሰማ ትዕዛዝ ሰጥቶ ነበር። ከዚህ ትዕዛዝ ከአንድ ቀን በኋላ በአቃቤ ህግ አንድ ምስክር ከመጋረጃ ጀርባ ለማሰማት እንዲፈቀድለት ሌላ አቤቱታ አቅርቧል። አቃቤ ህግ ምስክሩ ከመጋረጃ ጀርባ እንዲሰማ የጠየቀው ምስክሩ የሚያስረዳው ጭብጥ በሌላ ማናቸውም ማስረጃ ሊረጋገጥ የማይችል በመሆኑና በምስክሩ ህይወት፣ አካላዊ ደህንነት፣ ነጻነትና ንብረት ላይ ከባድ አደጋ ሊደርስ እንደሚችል በመጥቀስ ነው። አቃቤ ህግ አክሎም በግልጽ ችሎት ቀርቦ የሚያውቀውን ነገር ነጻ ሆኖ ማስረዳት ስለማይችል ከስጋት ነጻ ሆኖ የሚያውቀውን እንዲመሰክር የምስክርነት ቃሉን ከመጋረጃ ጀርባ ሆኖ እንዲሰጥ ጠይቋል። ምስክሩ ከመጋረጃ ጀርባ ሆኖ ቃሉን እንዲሰጥ በቂና አሳማኝ በሆነ መልኩ አልቀረበም ያሉት የተከሳሹ ጠበቃ ምስክሩ ከመጋረጃ ጀርባ ሆኖ ይመሰክር ሲባል ማንነቱን መለየት ስለማንችል መስቀለኛ ጥያቄ የመጠየቅ መብታችንን በጽኑ የሚጎዳ ነው በሚል የአቃቤ ህግን አቤቱታ ተቃውሞ ነበር። ከዚህ በተጨማሪም ከዚህ በፊት የተሰሙ የአቃቤ ህግ ምስክሮች በግልጽ ሲመሰክሩ አንዳችም ጉዳት ደርሶባቸው እንደነበር የቀረበ ነገር ሳይኖር ምስክሩ ከመጋረጃ ጀርባ ይሰማ መባሉ ተቃውመው ተከራክረዋል። ጠበቆች አቃቤ ህግ ከቅን ልቦና ውጪ የመዝገቡን አቅጣጫ በመመልከት ከዚህ ቀደም በማስረጃ ዝርዝር ያልጠቀሰውን ምስክር ተጨማሪ ምስክር ሆኖ እንዲሰማ አቤቱታ አቅርቧል የሚል መከራከሪያ አሰምተዋል። ለጠቅላይ ፍርድ ቤት የቀረበው የአቶ ክርስቲያን አቤቱታ በአቶ ክርስቲያን ላይ ከመጋረጃ ጀርባ እንዲመሰክር የቀረበው ምስክር ከዚህ በፊት በተቆጠሩ ምስክር ምትክ ሆነው መቅረባቸው ጠቁመዋል። ይህን ተከትሎም በወንጀል ጉዳይ አንድ ምስክር በሌላ ምስክር በምትክነት እንዲመሰክር የሚደረግበት የስነ ስርዓት ህግ በሌለበት የስር ፍርድ ቤት ይህንን መቀበሉ ተገቢነት የሌለው ነው ሲሉ ጠበቆች አቤቱታቸውን ተቃውመውታል። ሆኖም የስር ፍርድ ቤት የአቃቤ ህግን አቤቱታ በመቀበል ምስክሩ ተጨማሪ ማስረጃ ሆኖ የምስክርነት ቃሉን ይስጥ ብሎ ብይን መስጠቱ ተገቢነት የሌለው ነው ብለዋል። አቃቤ ህግ ተጨማሪ ማስረጃውን ጉዳዩን ለማጓተትና ትክክለኛ ፍትህ ለማዛባት አስቦ ያቀረበው መሆኑን መረዳት ይቻላል ያሉት ጠበቆች በተጨማሪ ማስረጃነት ቀርቦ የምስክርነት ቃሉን እንዲሰጥ የተፈቀደበት አግባብ ኢ ስነ ስርዓታዊና መሰረታዊ የህግ ስህተት በመፈጸም የተፈቀደ መሆኑን በይግባኝ ሰሚ ችሎቱ እንዲታረም ጠይቀዋል። የአቶ ክርስቲያን ታደለ ጠበቆች የአቃቤ ህግ ምስክር በፍርድ ቤት እንዲመሰክሩ የተሰጠው ብይን እንዲቀለበስ ብቻ ሳይሆን የምስክር አሰማም አካሄዱም ላይም ተቃውሞ አላቸው። ምስክሩ ከመጋረጃ ጀርባ ሆኖ የምስክርነት ቃሉን ይስጥ ቢባል የተከሳሾች መብት የሚጎዳ መሆኑን የጠቆሙት ጠበቆቹ ምስክሩን በአካል የማይመለከቱ ከሆነ ማንነቱን መለየት እንደማይችሉ እንዲሁም የምስክሩን ማንነት ሳንለይ የምንጠይቀው መስቀለኛ ጥያቄ ዋጋ አልባ ያደርገዋል ብለዋል። ከዚህ በተጨማሪም በመሆኑም ከመጋረጃ ጀርባ መሰማቱ መስቀለኛ ጥያቄ የመጠየቅ መብታችን ላይ ከፍተኛ የሆነ አሉታዊ ተጽዕኖ አለው ሲሉ ተቃውሟቸውን በአቤቱታቸው አስፍረዋል። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ሰሚ ችሎትም የስር ፍርድ ቤት የሰጣቸውን ብይኖች እንዲሽር ጠይቀዋል። ይህን ተከትሎ የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ጉዳዩ ታይቶ እልባት እስኪሰጥ ወይም ተለዋጭ ቀጠሮ እስኪሰጥ ድረስ የስር ፍርድ ቤት ትዕዛዝ እንዲታገድ ትዕዛዝ ሰጥቷል። የአቃቤ ሕግን ምስክር ከመጋረጃ ጀርባ ለመስማት የስር ፍርድ ቤት ዛሬ ረቡዕ ሐምሌ 16 ቀን 2017 ዓ.ም ቀጠሮ ቢኖረውም የእግድ ትዕዛዙን ተከትሎ ለሚቀጥለው ዓመት ጥቅምት 10 ቀን 2018 ዓ.ም ተለዋጭ ቀጠሮ ሰጥቷል። ከመጋረጃ ጀርባ በሐሰት እንዲመሰክር የተዘጋጀው ጋሻው መርሻ ሊሆን እንደሚችል በርካቶች እያነሱ ሲሆን አቶ ክርስቲያን በሰኔ 15 ጉዳይ ተከሰው በነበረበትም ወቅት ከመጋረጃው ጀርባ በሐሰት እንደመሰከረ ሲነገር ነበር። በጋምቤላ ክልልና ከ4 ዓመታት በፊት በተመሰረተው በደቡብ ምዕራብ ኢትዮጵያ ክልል መካከል ግጭት መቀስቀሱን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። ግጭቱ የተቀሰቀሰው በሁለት ክልሎች አዋሳኝ ቦታ ሲሆን የግጭቱ መንስኤ የደቡብ ምዕራብ ኢትዮጵያ ከ4 ዓመታት በፊት ከተመሰረተበት ጊዜ ጀምሮ ሲያከራክር የቆየ የድንበር ይገባኛል ውዝግብ እንደሆነ የደረሰን መረጃ ያሳያል። በሁለቱ ክልሎች መካከል ግጭት የተቀሰቀሰው ሐምሌ 14 ቀን 2017 ዓ.ም ሲሆን የሁለቱ ወገን የጸጥታ ኃይሎች የተኩስ ልውውጥ ማድረጋቸውንና በግጭቱ ንጹሐንን ጨምሮ የበርካቶች ሕይወት ማለፉን የመረጃ ምንጫችን አክለው አስረድተዋል።
ግጭቱ የተቀሰቀሰው በጋምቤላ ክልል ልዩ ስሙ ዲማ ተብሎ በሚጠራውና ሁለቱን ክልሎች በሚያዋስነው ወረዳ አቅራቢያ ሲሆን በሁለቱ ክልሎች የጸጥታ ኃይሎች መካከል የሰዎችን ሕይወት የቀጠፈ የተኩስ ልውውጥ ተደርጓል። በጋምቤላ ስር በሚገኘው የዲማ ወረዳ አቅራቢያ በሚገኙ ቀበሌዎች ላይ በሁለቱም ክልሎች መካከል የተነሳው የድንበር ይገባኛል ውዝግብ ወደ ግጭት ማምራቱን ተከትሎ በተደረገው የተኩስ ልውውጥ የጸጥታ ኃይሎችና ንጹሐን ተገድለዋል። በግጭቱ ከሁለቱም ወገኖች ያሉ የጸጥታ ኃይሎችና ንጹሐንን ጨምሮ በአጠቃላይ 24 ሰዎች መገደላቸውን የመረጃ ምንጫችን የገለጹ ሲሆን ቁጥራቸው በውል ያልታወቁ ደግሞ የመቁሰል አደጋ ደርሶባቸዋል። በሳውዲ አረቢያ ሞት ተፈርዶበት የነበረ ኬንያዊ ሕይወቱን ለመታደግ ከተደረገ ረጅም ጊዜ ዘመቻ በኋላ በነፃ መለቀቁን የኬንያ የውጭ ጉዳይ ሚኒስትር አስታወቀ። ስቴፈን አብዱካሪም ሙኒያኮ የተባለ ኬንያዊ የተለቀቀው በፍርድ ውሳኔ መሆኑን ተጨማሪ ዝርዝር መረጃዎች ያልሰጡት የኬንያ የውጭ ጉዳይ ሚኒስትር ዋና ጸሐፊ ኮሪር ሲንጎይ በኤክስ ገጻቸው አስፍረዋል። አንጋፋዋ ጋዜጠኛ እናቱ ዶርቲ ኩዌ የልጃቸው መለቀቅ ዜና ሲሰሙ ወለል ላይ መንከባለላቸውን ለአገር ውስጥ መገናኛ ብዙሃን ተናግረዋል። በሳውዲ አረቢያ ስራ እየሰራ የነበረው ስቴፈን የየመን ዜጋ የሆነውን የስራ ባልደረባውን በአውሮፓውያኑ 2011 በመግደል ነበር የተከሰሰው። የፈጸመው ወንጀል የሞት ቅጣት የሚያስቀጣ ቢሆንም ከተራዘመ ድርድር በኋላ የተጎጂው ቤተሰብ የገንዘብ ካሳ ለመቀበል ስምምነት ላይ ደርሰዋል። ሳውዲ አረቢያ የእስልምና እምነት ሕግን መሰረት ያደረገው ዲሂያ ተብሎ የሚታወቀውን የደም ካሳ ገንዘብ ተጎጂ ቤተሰቦች ከተቀበሉ የሞት ፍርድ የመቀልበስ አሰራር አላት። ለሟቾቹ ቤተሰቦች የኬንያ መንግስትና The Muslim World League የተሰኘ በጎ አድራጎት ድርጅት በጋራ 1 ሚሊዮን ዶላር ካሳ ከጥቂት ወራት በፊት እንደከፈሏቸው የኬንያ መገናኛ ብዙሃን ዘግበዋል። የስቴፈን የሞት ቅጣት የኬንያ ባለስልጣናት በተደጋጋሚ ጣልቃ መግባታቸው ተከትሎ በርካታ ጊዜያት መራዘሙ ተገልጿል። ጋዜጠኛው እናቱ የልጁን ሕይወት ለመታደግ ረጅምና ተስፋ አስቆራጭ ዘመቻ ማድረጋቸውን ተናግሯል። ደስታዬ ለረጅም ጊዜ የሚቆይ ነው ሲሉ ከልጃቸው መለቀቅ በኋላ እናቱ መናገራቸው ስታር ጋዜጣ ዘግቧል። በአሁኑ ዙር እውነት ነው የሳውዲ አረቢያ አምባሳደር አረጋግጠውልኛል ብለዋል። ስቴፈን በ20ዎቹ ዕድሜ እያለ ከ14 ዓመታት በፊት ነበር ወደ ሳውዲ አረቢያ ያቀናው። በዚያም ሬድ ሲ የተሰኘ ሪዞርት የዕቃ ማከማቻ ስራ አስኪያጅ ነበረ። እናቱ ባለፈው ዓመት ከቢቢሲ ጋር ባደረጉት ቆይታ ልጃቸው ከየመናዊ የስራ ባልደረባው ጋር እንደተጋጨ ተናግረዋል። እሳቸው እንደሚሉት ባልደረባው በፖስታ መክፈቻ ስለት ስቴፈንን ከወጋው በኋላ ልጃቸውን በአጸፋው በዚያው ስለት እንደወጋው ተናግረዋል። ከዚያም የተነሳ የስራ ባልደረባው ሕይወቱ አልፏል። መጀመሪያ በተከሰሰበት ወቅት በነፍስ ማጥፋት ወንጀል 5 ዓመት ተፈርዶበት የነበረ ቢሆንም ይግባኝ ተጠይቆበት በአውሮፓውያኑ 2014 የሞት ፍርድ ተፈርዶበታል። የኬንያ የውጭ ጉዳይ ሚኒስትር ዋና ጸሐፊ ስቴፈን ከእስር ከተፈታ በኋላ ወደ መካ ሃይማኖታዊ ጉዞ ማድረጉን ተናግረዋል። ግለሰቡ ወደ አገሩ መቼ እንደሚመለስ የተባለ ነገር የለም። የኬንያ ባለስልጣናት ዜጎቻቸውን እያስከበሩ ቢሆንም የኢትዮጵያ ባለስልጣናት በተቃራኒው በየትኛውም ዓለም የሚገኙ ዜጎች የሚደርሰባቸውን በደል ለመከላከል ሞክሮ አያውቅም። በሳውዲም በርካታ ኢትዮጵያውያን በሞት ተቀጥተዋል። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ የቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።